እንደምናላችሁልን ውድ ቤተሰቦቻችን፣ ዕለተ ረቡዕ ግንቦት 7 2016 ዓ.ም ላይ እንገኛለን። ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ እጅጉን በጉጉት ሲጠበቅ የነበረ ጨዋታ ትላንትና ምሽት ተደርጓል። ማንቸስተር ሲቲ እና ቶትንሃም ደግሞ የትላንትና ተጋጣሚዎች ነበሩ። ይህ ጨዋታ በበርካቶች ዘንድ በጉጉት ሲጠበቅ እንደነበረ የምናውቅ ነው። ምክንያቱም ለዋንጫ ፉክክሩ በጣም ትልቅ ለውጥን ያመጣል ተብሎ ከሚጠበቁ ጨዋታዎች መካከል አንዱ ነበር። በትላንትናው ጨዋታ ቶትንሃም ሆትስፐርስ እና እንዲሁ ማንቸስተር ሲቲ ያደረጉት ወሳኝ ጨዋታ እንደነበር ሁላችንም የምናስታውሰው ነው። ይህንን ጨዋታ ከማንቸስተር ሲቲ እና ከቶትንሃም ደጋፊዎች ውጪ የአርሰናል ደጋፊዎች፣ የአስተን ቪላ ደጋፊዎች በሀገር ውስጥም በውጭም ያሉ እንግዲህ በጉጉት ሲጠብቁት እንደነበር የምናስታውሰው ነው። ከጨዋታው መጠናቀቅ በኋላ የአስተን ቪላ የቡድን በአጠቃላይ አንድ ላይ ተሰብሰብ ብለው ጨዋታውን ሲመለከቱ እንደነበርና ከጨዋታው በኋላ ደስታቸውን ሲገልጹ የተመለከትንበት ክስተት አለ። ላቅ ያለ ጠቀሜታ ያለው ጨዋታ ነበር የትላንትናው የማንቸስተር ሲቲና የቶትንሃም በቶትንሃም ሆትስፐርስ ሜዳ ያደረጉት ጨዋታ ማለት ነው። ማንቸስተር ሲቲና አርሰናል ዋንጫውን ለማሸነፍ ከባድ ፉክክር ውስጥ እንዳሉ ይታወቃልና የትላንትናው ጨዋታ በበርካታ መልኮች ነበር ከመጨዋታው በፊትም ሲነሳ የነበረው። አንደኛ አርሰናልና ቶትንሃም የሰሜን ለንደን ተቀናቃኞች እንደሆኑ ይታወቃልና በጨዋታው ላይ ደጋፊዎቹ የሚሰጡት ምላሽ ሲጠበቅ ነበር። ሜዳ ላይ ግን ደጋፊዎቹ ተቃራኒ ነገርን ቢያሳዩም ነገር ግን ተጫዋቾቹ ትልቅ ነገርን በተለይም ትልቅ ፉክክርን ከማንቸስተር ሲቲ ጋር ማድረግ ችለዋል። እንደሌላው ጊዜ ማንቸስተር ሲቲ ጨዋታውን dominate አድርጎ መቆጣጠር አልቻለም። ትናንትና ማንቸስተር ሲቲ እንደሌላው ጊዜ ጥሩ ሆኖ አልነበረም የተመለከትነው። ቶተንሃም ሆትስፐርስ ጥሩ የተሻለ ቡድን ሆኖ ተመልክተነዋል። በርካታ ጎል የማስቆጠር እድሎችን አምክኗል። ከዛ በተጨማሪ ደግሞ በአንዳንድ ኳሶችን ደግሞ ማስቆጠር የነበረባቸውን በተለይም የሰን ሂዩንግሚን ሁላችሁም የምታስታውሱት ነው። እንደዚህ አይነት ኳሶችን አምክነው ነው ትናንትና ተሸንፈው ከሜዳ የወጡት። ከአውሮፓ ቻምፒየንስ ሊግ ውጪ መሆናቸውን አረጋግጠዋል። ከትላንትናው ሽንፈት በኋላ ማንቸስተር ሲቲ አሁን ላይ ወደ ደረጃ ሰንጠረዡ አናት ላይ መጥቷል። ትላንትና ማሸነፉን ተከትሎ እናነሳቸዋለን። በርከት ያሉ ጉዳዮች ይነሳሉ። ከትላንትናው ጨዋታ ጋር በተያያዘም ቁጥራዊ መረጃዎችን እናነሳለን። በርከት ያሉ ሪከርዶች የተመዘገቡበት ወሳኝ ጨዋታ ነው የትላንትናው ጨዋታ፣ ስለሱ እናነሳለን። ጨዋታውን ምን ቀየረው የሚሉ ጉዳዮችንም የምናነሳላችሁ ነው የሚሆነው። ትላንትና እንግዲህ በርካታ ጨዋታውን የቀየሩ ክስተቶች ተፈጥረዋል። እነሱ የምናነሳ ነው የሚሆነው። ስለ ደጋፊዎችም አንዳንድ ጉዳዮችን እናነሳለን። በተለይም የቶትንሃም ደጋፊዎች በትናንትናው ዕለት ያሳዩት ነገር በበርካቶች አስገራሚ ሆኗል። የኦፕታ ሱፐር ኮምፒውተርም የትናንትናውን ውጤት ተመልክቶ ቀጣይ ዋንጫውን የማሸነፍ እድል ያለው ማንቸስተር ሲቲ ነው ብሏል። በምን ያክል percent ዋንጫውን የማሸነፍ እድል አለው ያስቀመጣቸው ቁጥሮች አሉ። እነሱንም እያነሳሳን እንቆያለን። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረግ ጨዋታ ለምሽት ላይ ሁለት ጨዋታዎች ይደረጋሉ። ኒውካስል ዩናይትድ እና ማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ቸልሲ እንዲሁ ከብራይተን ኤንድ ሆቭ አልቢዮን ጋርም ጨዋታ አለው። እነዚህን ሁለቱን ጨዋታዎች በኋላ ላይ ሌላ አዲስ ፕሮግራም ሰርተን ወደ እናንተ እናደርሳለን። በዚህ ጨዋታ ላይ ግን ማንቸስተር ሲቲ ከቶትንሃም ሆትስፐርስ ጋር ትላንትና ምሽት በቶትንሃም ሆትስፐርስ ሜዳ ያደረጉትን ጨዋታ የምንቃኝ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ቻናላችን አዲስ ነው። እናንተም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የተለያዩ documentary ፕሮግራሞችን፣ የተለያዩ ትንታኔዎችን ወደ እናንተ የምናደርስበት ዩቲዩብ ቻናል ላይ ነው የምትገኙት። አዲስ ስፖርት ልዩ ላይ ትገኛላችሁ። የቶትንሃምንና የማንቸስተር ሲቲን ጨዋታ ትናንትና ከተመለከታችሁ በጨዋታው ላይ የነበራችሁ ሀሳብ አስተያየቶቻችሁ ምንድን ናቸው? Comment box ላይ እስኪ እንያቸው። Comment box ላይ ጻፉልን። እኛም አሪፍ የምንላቸውን መልሰን ወደ እናንተ እናደርሳለን። የእኛን ሀሳቦች ግን በስፋት ትሰማላችሁ። ማንቸስተር ሲቲ ከቶተንሃም የትናንትናውን ጨዋታ እንዳስሳለን። ተመልሰናል ውድ አድማጮቻችን። ማንቸስተር ሲቲና ቶትናም ትናንትና ጨዋታቸውን ያደረጉት አዲስ ባስገነቡት ቶትናም ሆትስፐርስ ስቴዲየም ነው። ከዚህ በፊት ቶትናም ሆትስፐርሶች ዋይት ሃርት ሌን ላይ ሲጫወቱ እናስታውሳለን እና አዲሱን ስቴዲየም ከገነቡ በኋላ ማንቸስተር ሲቲ እዚህ ሜዳ ላይ መጥቶ ማሸነፍ አይደለም ጎል ማስቆጠር እንኳን ችሎ አያውቅም ነበርና ትናንትና ነው ሁለት ጎሎችን ማስቆጠር የቻለው በአዲሱ የቶትናም ሆትስፐርስ ስቴዲየም። ላለፉት እንግዲህ ጊዜያት ቶትናም ሆትስፐርስ በሜዳው ማንቸስተር ሲቲን ሁሉንም ጨዋታዎች አሸንፎ ነበር። የትላንትናው ጨዋታም እንዲጠበቅ ያደረገበት ምክንያት አንደኛው ጉዳይ ይሄ ነው። ከዛ በተጨማሪ ለዋንጫ ፉክክሩም ደግሞ ወሳኝ ጨዋታ እንደመሆኑ መጠን የአርሰናል ደጋፊዎችም ጭምር ይህንን ጨዋታ በጉጉት ሲጠብቁት ነበር። ከጨዋታው በፊት እንግዲህ ሲነገሩ እንደነበሩ ከሰማን የአርሰናል ተጫዋቾች የቶተንሃም ደጋፊ ነኝ የሚሉ ሀሳቦችን በተደጋጋሚ ሲናገሩ ሰምተናል። ይሄ ምናልባት ሌላ ጊዜ ቢሆን ኖሮ እንግዲህ ጥሩ መልክን አያመጣላቸውም ነበር። ነገር ግን የትላንትናው ጨዋታ ሁሉም ሊረዳው በሚችል መልኩ ለአርሰናል ጠቀሜታ ያለው ጨዋታ ነውና ሚኬል አርቴታ እነ ካይ ሃቨርትስ እነ ማርቲን ኦዴጋርድ ጨምሮ ድጋፋቸውን ለቶትናም ሲሰጡ እንደነበር የምናስታውሰው ነውና የትላንትናው ጨዋታ በእነዚህ አይነት መልኮች ነው ትላንትና የተደረገውና ፔፕ ጋርዲዮላ ከሜዳው ውጪ በርካታ ሽንፈት የገጠመው በቶተንሃም ሆትስፐርስ ነውና ይህ ጨዋታ እንዲጠበቅ አድርጎት ነበር። ነገር ግን ማንቸስተር ሲቲ ጥሩ ባልነበረበት ጨዋታ፣ ግብ ጠባቂው ኦርቴጋ ጥሩ በነበረበት ጨዋታ ማንቸስተር ሲቲ የውድድር ዓመቱን የመጨረሻ ከባዱን ፈተና ቶትንሃምን 2-0 በማሸነፍ ነው በድል መወጣት የቻለው። ማንቸስተር ሲቲዎች በሊጉ የመጨረሻ ጨዋታ እንግዲህ በሜዳው ዌስትሃም ዩናይትድን ያስተናግዳልና ማንቸስተር ሲቲ ዘንድሮም አራተኛ ተከታታይ ዋንጫውን የማሸነፍ እድሉ እጅግ ከፍ ያለበት የውድድር ዓመት ይሆናል ተብሎ ነው የሚጠበቀው። 2-0 ነው ትላንትና ማሸነፍ የቻለው። ሁለቱንም ጎሎች ማስቆጠር የቻለው ኤርሊንግ ሃላንድ ነው። 27 ጎሎች ላይ ደርሷል በፕሪሚየር ሊጉ ዘንድሮ በርከት ያሉ ጎሎችን እንደ አምናው ማስቆጠር ባይችል እንኳን አሁንም ለማንቸስተር ሲቲ ወሳኝ ጎሎችን እያስቆጠረ ነው የሚገኘው። አንድ ጨዋታ በጨዋታ አንዱን ደግሞ በፍጹም ቅጣት ምት 91ኛው ደቂቃ ላይ ነው ማስቆጠር የቻለው በትናንትናው ጨዋታ ላይ። ከዛ በተጨማሪ በጨዋታው ላይ በርካታ turning point ኦች ነበሩ። የሰን ሂዩንግ ሚን ኳስ የሚታወስ ነው። ቁጥሮችን እንመልከትና ደግሞ ስለ turning point ኦቹ ወይም ደግሞ ትናንትና ጨዋታውን የለወጡ መልኮችን እንመለከታለን። ቁጥራዊ መረጃዎችን ከተመለከታችሁ ትላንትና ማንቸስተር ሲቲ ማንቸስተር ሲቲን መስሎ አልወጣም። በትላንትናው ጨዋታ ላይ ማንቸስተር ሲቲዎች እንደምናውቀው ተደጋጋሚ እንግዲህ ጫናዎችን አድርገው ኳሱን እንግዲህ ሙሉ ለሙሉ በሚባል መልኩ ተቆጣጥረው በርካታ ሙከራዎችን አድርገው በርካታ ጎሎችን አስቆጥረው ሲወጡ የምናስታውሰው ነው። በትላንትናው ጨዋታ ላይ ግን ያንን ነገር አልተመለከትንም በማንቸስተር ሲቲ በኩል። ማንቸስተር ሲቲዎች እንደተለመደው ኤደርሰን ሞራይስን፣ ካይል ዎከር፣ ሩበን ዲያስ፣ ማኑኤል አካንጂ፣ ዮሽኮ ግቫርዲዮል፣ ሮድሪ፣ ማቴዮ ኮቫቺች፣ በርናርዶ ሲልቫ፣ ኬቨን ዴብሮይና፣ ፊል ፎደን እና ኤርሊንግ ሃላንድን ነው በቋሚ አሰላለፍ ውስጥ አካተው ወደ ሜዳ የገቡት። በአንጻሩ ቶትናም ሆትስፐርሶች እነ ሪቻርልሰንን ማሰለፍ አልቻሉም። እነ ይቪስ ቢሱማ፣ ደስቲን ኦዶጊ በትላንትናው ጨዋታ ላይ ያልነበሩ ናቸው። ቪካሪዮ፣ ፔድሮ ፖሮ፣ ክሪስቲያን ሮሜሮ፣ ድራጉሲን፣ ሚኪ ቫንደቬን፣ ቤንታንኩር፣ ሆይቤ፣ ማዲሰን፣ ፓፔ ማታሳር እንዲሁ ጆንሰን እና ሰን ሂዩንግሚን ናቸው በትላንትናው ጨዋታ ላይ ቶትናም ሆትስፐርሶች ይዘውት የገቡት አሰላለፍ። እና በትላንትናው ጨዋታ ቁጥራዊ መረጃዎቹን ስንመለከት ቶትናም ሆትስፐርስ የተሻለ ሆኖ ተገኝቷል። ቶትናም 10 ሙከራዎችን ወደ ጎል ማድረግ ችሎ ነበር። በትላንትናው ጨዋታ 10 ካደረጓቸው ሙከራዎች አምስቱ ኢላማቸውን የጠበቁ ነበሩ። ማንቸስተር ሲቲም እንዲሁ አምስት ኢላማቸውን የጠበቁ ሙከራዎችን አድርገዋል። በአጠቃላይ ደግሞ ስምንት ሙከራዎችን ነው ማድረግ የቻሉት በ90 ደቂቃዎች ውስጥ ማለት ነው። ኳሱን በመቆጣጠር ረገድ ቶትናም ሆትስፐርስ የአንጌ ፖስቴኮግሉ ቡድን ትናንትና ተሽሎ ተመልክተነዋል። 54% ኳሱን ተቆጣጥሮ የተጫወተው ቶትናም ሆትስፐርስ ነው። 46% በጋርዲዮላ ስር እንግዲህ ዝቅተኛውን ቁጥር ያስመዘገበበት ጨዋታ ነበር ትላንትና ማንቸስተር ሲቲ በ possession በኩል። እንዲሁ ደግሞ በ611 ፓሶችን ቶትናም ሆትስፐርሶች ሲያደርጉ 533 ኳሶችን ነው መቀባበል የቻሉት ማንቸስተር ሲቲዎች። እና በትናንትናው ጨዋታ ላይ እንግዲህ በቁጥራዊ መረጃዎች ላይ ጥሩ ነገሮችን አልተመለከትንም። ነገር ግን ወሳኙ ነገር 3 ነጥብ ነውና ማንቸስተር ሲቲ ትላንትና 3 ነጥብ አሳክቶ ከሜዳ መውጣት ችሏል። አሁን ላይ የደረጃ ሰንጠረዡንም ከአርሰናል መረከብ ችሏል። 88 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። አርሰናል በ86 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። የመጨረሻው ጨዋታ እጅጉን በጉጉት እንዲጠበቅ ያደረገው ጨዋታ ሆኗል። በመጨረሻው ጨዋታ ላይ ማንቸስተር ሲቲ የሚያሸንፍ ከሆነ ሻምፒዮንነቱን የሚያረጋግጥበትን ውጤት ነው ማስመዝገብ የሚችለው። የመጨረሻው ጨዋታን ከዌስትሃም ዩናይትድ ጋር የሚያደርግበት ጨዋታ ነው። በርካቶች ትላንትናውን ጨዋታ በተለይ የተመለከቱ ቤተሰቦች እንደሚያነሱት እርግጠኛ ነኝ። የሰን ሂዩንግሚን ኳስ ጨዋታውን ሙሉ ለሙሉ እንደቀየረው ያነሳሉ። እኔ ግን ከዛ በላይ ጨዋታውን የቀየረው ወይም ደግሞ turning point ነው የሚሉት ነገር አለ ፈረንጆቹ። Turning point ወይም ጨዋታውን የቀየረበት ነጥብ የምንለው ማለት ነው። እና በርካቶች በዚህ ጉዳይ ላይ የሰን ሂዩንግሚንን ኳስ የሚያነሱ ይመስለኛል። በተለይም ከግብ ጠባቂው ጋር ተገናኝቶ ብቻውን ከሰን ሂዩንግሚን የሚጠበቅ አይነት አጨራረስ አይደለም ትላንትና የተመለከትነው። ብቻውን ከግብ ጠባቂው ጋር ተገናኝቶ ጎል ማስቆጠር የሚችልበት እድልን አምክኖ ተመልክተነዋል። እሱን እንግዲህ በርካቶች የ turning point አድርገው ይወስዱታል። እኔ ግን በጨዋታው ላይ turning point ነው ብዬ የማስበው የኦርቴጋ ወደ ሜዳ መግባት ነው። ኦርቴጋ ትላንትና ተቀይሮ ከገባ በኋላ እጅግ አስደናቂ አቋሙን ነው ትላንትና ማስመስከር የቻለው። ማንቸስተር ሲቲ ምን አይነት ቡድን እንዳለው፣ ምን አይነት squad depth እንዳለው ያስመለከተን ጨዋታ ይመስለኛል። ትላንትና ተቀይረው የገቡት ሁለት ተጫዋቾች ራሱ ትልቅ ለውጦችን አድርገው ነው መውጣት የቻሉት። ስቴፈን ኦርቴጋ በትላንትናው ጨዋታ ኤደርሰን ሞራይስ ጉዳት ገጥሞት፣ ከክሪስቲያን ሮሜሮ ግጭት ገጥሞት እንግዲህ ተጎድቶ ከወጣ በኋላ በእርግጥ ተቀይሮ ሲወጣ ደስተኛ እንዳልነበር ተመልክተናል። ብስጭቱንም ሲገልጽ ተመልክተናል። ነገር ግን ተቀይሮ የገባው ኦርቴጋ እጅግ አስደናቂ አቋሙን እንዲሁ በርከት ያሉ ኳሶችን የሰን ሂዩንግሚን ኳስን ጨምሮ የዲያን ኩሉሴቭስኪ ከግብ ጠባቂ ጋር ተገናኝቶ የሳተበት፣ ሌሎች እንግዲህም ጥሩ የሚባሉ save ኦችን ማድረግ ችሏል። ተቀይሮ ከገባ በኋላ የጨዋታው ኮከብ የሚያስብለውን አቋም ነው ትናንትና ኦርቴጋ አስመልክቶ ነው የወጣውና ለእኔ turning point ኡ ግብ ጠባቂው ተቀይሮ መግባቱ ነው ብዬ አስባለሁ። የሰን ሂዩንግሚን ኳስ እንዳለ ሆኖ ማለት ነው። ሰን ሂዩንግሚን ከሱ የማይጠበቅ አጨራረስን ነው ትናንትና ያስመለከተን። ጎል ማስቆጠር የሚችልበት ትልቅ እድል ነበረው፣ ነገር ግን ሳይጠቀምበት ቀርቷል። ማንቸስተር ሲቲዎች ግን ምን ያክል squad depth እንዳላቸው ትላንትና አስመልክተውናል። ተቀይሮ የገቡት ሁለት ተጫዋቾች ጨዋታውን መቀየር የሚችሉ ተጫዋቾች እንደነበሩ ተመልክተናል። ግብ ጠባቂ ኤደርሰን ሞራይስን አስወጥቶ ስቴፈን ኦርቴጋን ተቀይሮ አስገባ። ከዛ በኋላ ደግሞ እንደገና በመሀል ሜዳ ላይ እጅግ ወሳኙ ተጫዋቻቸው ኬቨን ዴብሮይናን ትላንትና ለመጀመሪያው ጎል መቆጠር assist ያደረገው ተጫዋች ነው። ኬቨን ዴብሮይና በትላንትናው ጨዋታ ላይ ተቀይሮ ወጣና በሱን ተክቶ የገባው ደግሞ ቤልጅማዊው ጄረሚ ዶኩ ነበርና ዶኩም በጨዋታው ላይ ድንቅ እንቅስቃሴን አስመልክቷል። ተቀይሮ ከገባ በኋላ ሁለተኛው ጎል ለመቆጠሩም ምክንያቱ እሱ ነበር። እሱ ነው በፔድሮ ፖሮ ጥፋት ተሰርቶበት የፍጹም ቅጣት ምት ያገኙት ማንቸስተር ሲቲዎች። እንዲሁ ሌሎች እንቅስቃሴዎችንም ጥሩ የግብ ዕድሎችንም አግኝቶ ነበር፣ ሳይጠቀምበት ቀረ እንጂ ጎል ማስቆጠር የሚችልበትም እድል ነበረው። ጄረሚ ዶኩ እንዲሁ ተቀይሮ ከገባ በኋላ እጅግ አስደናቂ አቋሙን አሳይቷል። ሁለቱ ቅያሬዎች፣ ሌሎች ማንቸስተር ሲቲዎች የቀየሯቸው ታዳጊ ተጫዋቾች አሉ። ነገር ግን እነዚህ ሁለት ቅያሬዎች ግን ጨዋታውን ቀይረውታል። እንዲሁም turning point ኡ እነዚህ ናቸው ብዬ ነው የማስበውና ትላንትና ማንቸስተር ሲቲ ምን ያክል squad depth ኡ ጥልቅ እንደሆነና ሌሎች በርካታ ድንቅ ተጫዋቾችም ተቀያሪ ወንበር ላይ እንዳሉት እንግዲህ እያስመሰከረን ጨዋታ ነው። ትናንትና ጨዋታውን የተመለከታችሁ ውድ አድማጮቻችን በተለይም ሶን ሂዩንግሚን ኳሱን ሲስተው ፔፕ ጋርዲዮላን ምስሉ ላይ ተመልክታችሁት ከሆነ አላውቅም። ምስሉ ላይ ግን ከተመለከታችሁ በተለይም እኛ እንግዲህ ፊት ለፊት ያደረግነው ፎቶ ላይም በክብ አድርገን ያስቀመጥንላችሁ ፎቶን ከተመለከታችሁ ማኑኤል አካንጂ ኳሱን ሲሳሳት ጋርዲዮላ ያሳየው reaction ምን ያክል ጭንቀት ውስጥ እንደነበረ የሚያሳይ ነው። እንዲሁም ደግሞ ሰን ሂዩንግሚን በጭራሽ ይስተዋል ብሎ ያልጠበቀው ኳስ እንደነበር ጋርዲዮላን ተመልክተነዋል። ኳሱን ከማኑኤል አካንጂ ቀምተውት ሲሄዱ ብቻውን ከግብ ጠባቂው ጋር ሲገናኝም በተስፋ መቁረጥ ውስጥ ሆኖ ሜዳው ላይ መሬት ላይ ወድቆ ተመልክተነው ነበር ጋርዲዮላና ሰን ሂዩንግሚን ያንን ኳስ መሳቱን በጭራሽ አላመነም ፔፕ ጋርዲዮላ ጭምርና ትላንትና ለጨዋታው መለወጥም እቺ ኳስ ትልቅ አስተዋጽኦ እንደነበራት የምናስታውሰው ነው። ከጨዋታው በፊት ደጋፊዎች እንግዲህ የተለያዩ ሀሳቦችን ሲሰጡ እንደነበረ እናስታውሳለን። የቶትናም ሆትስፐርስ ደጋፊዎች በትላንትናው ጨዋታ ለአርሰናል ሳይሆን ለማንቸስተር ሲቲ ድጋፋቸውን እንደሚያደርጉና እንዲሁ ደግሞ ማንቸስተር ሲቲ ጨዋታውን አሸንፎ እንዲወጣ ፍላጎት እንደነበራቸው ተመልክተናል። አንጌ ፖስቴኮግሉም ከጨዋታው በኋላ በነበራቸው ሀሳብ ላይ ይህንኑ ነገር የሚያጠናክር ሀሳብ ነው የሰጡት። ትላንትና እንግዲህ አንጌ ፖስቴኮግሉ ወይም ደግሞ ቶትናም ሆትስፐርስ ትላንትና በሜዳው የሚጫወት አይመስልም ነበር። በተለይም ማንቸስተር ሲቲም ከሜዳው ውጪ ጨዋታውን የሚያደርግ ቡድን አይመስልም ነበር። ትላንትና ከቶትንሃም ደጋፊዎች በርከት ያሉ ድጋፎችን ማግኘት ችለዋል ማንቸስተር ሲቲዎች። ስለዚህም ትናንትና ከሜዳቸው ውጪ ጨዋታቸውን ያደረጉ አይመስሉም። በሜዳችን የነበረው ድጋፍ ያልተለመደ ነበር ብሏል አንጌ ፖስቴኮግሉ። ከጨዋታው በኋላ የሰሜን ለንደኑ ክለብ ቶትንሃም አሰልጣኝ የሆነው ፖስቴኮግሉ በትናንትና ምሽቱ የማንቸስተር ሲቲ ጨዋታ ቡድናቸው በሜዳው ቢጫወትም የነበረው ድጋፍ ግን ያልተለመደ ሆኖ እንዳገኙት ነው የገለጸው። የተመዘገበው ውጤት እንዳበሳጫቸው የገለጹት አሰልጣኝ አንጌ ፖስቴኮግሉ የነበረው የደጋፊዎች ድባብ በሜዳችን አይተነው የማናውቀው ነበር ሲሉ ነው የተናገሩት። አንዳንድ ምስሎችም እንዳሳዩን ከሆነ በተለይም የቶትንሃም ደጋፊዎች ግማሽ የማንቸስተር ሲቲን ማሊያ ግማሽ ደግሞ የቶትንሃም ሆትስፐርስ አርማ ያለበት ማሊያን አድርገው ወደ ሜዳ ገብተዋልና ትናንትና ለማንቸስተር ሲቲዎች ድጋፋቸውን ሲሰጡ ተመልክተናል። በሰሜን ለንደን ሁለቱ ተቀናቃኝ ክለቦች እንደሆኑ ይታወቃል፣ አርሰናልና ቶትንሃም ሆትስፐርስ። በዚህ ምክንያት የመጣ ተቀናቃኝነት ነው ትናንትና ለማንቸስተር ሲቲ ድጋፋቸውን እንዲሰጡ አድርጓቸው የነበረውና ማንቸስተር ሲቲ አሁን ላይ ለዋንጫው አንድ እርምጃ የቀረበበትን እድል ነው ትናንትና ውጤቱን አስመዝግበው መውጣት የቻለው።
ሌላኛው የሚነሳው ጉዳይ የአርሰናል ቀጣይ ጉዳይ ነው። አርሰናሎች ዘንድሮ በፕሪሚየር ሊጉ እጅግ አስደናቂ የውድድር ዓመትን ማሳለፍ ችለዋል። ለአርሰናሎች ይሄ ትልቅ የውድድር ዓመት ነው ማለት ይቻላል። ከአምና እጅጉን ተሽለው አምናም ለበርካታ ሳምንታት ፕሪሚየር ሊጉን ለማሸነፍ ሲጓዙ ቆይተው በመጨረሻዎቹ ሰዓታት ላይ በጣሏቸው ነጥቦቹን እንግዲህ ዋንጫውን አሳልፈው ለማንቸስተር ሲቲ መስጠታቸውን እናስታውሳለን። ዘንድሮም ያ ነው የሆነው። በርካታ ሳምንታትን በሊጉ መሪነት አሳልፈው ነበር። ነገር ግን አሁን ላይ ማንቸስተር ሲቲ የደረጃ ሰንጠረዡን አንደኝነት ተረክቦ እየመራ ነው የሚገኘው። አንድ ጨዋታ ብቻ ነው የሚቀረው። ነገር ግን አርሰናሎች ዘንድሮ ከአምናው እጅጉን ተሽለው እጅግ አስደናቂ የውድድር ዓመትን አሳልፈው ነው እየተመለከትን የምንገኘው። ዘንድሮ ፕሪሚየር ሊጉ ቀድሞ እንግዲህ ሻምፒዮኑ እንዳይለይና እስከ መጨረሻው ሳምንት ድረስ በፉክክርም እንዲዘልቅ አርሰናሎች ያሳለፉት የውድድር ዓመት እጅግ አስደናቂ ነውና ለዋንጫ ፉክክሩም ወይም ደግሞ ፕሪሚየር ሊግም ፕሪሚየር ሊግ እንዲመስል፣ የዋንጫ ፉክክሩም ቀድሞ እንዳይታወቅ፣ እንደ ሌሎች የአውሮፓ ታላላቅ ሊጎች ሰባት ጨዋታ አራት ጨዋታ ሲቀረው ይፋ እንዳይሆን ያደረገው ቡድን አርሰናል ነው። እጅግ አስደናቂ የውድድር ዓመትን አሳልፈዋል። ፉክክሩም እጅግ ትልቅ ነበር። ዘንድሮ ከአምናው ተሽለው ነው የመጡት። በርካታ ጎሎችን አስቆጥረዋል። ትንሽ ጎል ነው ዘንድሮ ከአምናው አንጻር የተቆጠረባቸው። በፕሪሚየር ሊጉም ዝቅተኛ ጎል የተቆጠረበት ቡድን ነው። ከፍተኛ ጎሎችን በማስቆጠር ከማንቸስተር ሲቲ ቀጥሎ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ንጹህ ጎሎችን በመሰብሰብ በፕሪሚየር ሊጉ አንደኛ ነው። በነጥብ ደግሞ ሁለተኛ ደረጃ ላይ ተቀምጧል። የመጨረሻውን ጨዋታ ከኤቨርተን ጋር ያደርጋል። አሁንም ሙሉ ለሙሉ ተስፋው ተጠናቋል ማለት ባይቻልም እድሎች ቢኖሩም ማንቸስተር ሲቲ ግን የተሻለ እድል ይዞ ነው የመጨረሻውን ጨዋታ በሜዳው ኢቲሃድ ከዌስትሃም ዩናይትድ ጋር የሚያደርገውና አርሰናሎች እንግዲህ ጥሩ የውድድር ዓመትን አሳልፈዋል ማለት ይቻላል። ነገር ግን ለአርሰናል ደጋፊዎች አንድ ማለት የሚቻለው ነገር የዛሬ 7 6 ዓመታት አርሰናሎች ጥሩ ጊዜ ላይ አልነበሩም እና ያንን ጊዜ እንደምናስታውሰው የፕሪሚየር ሊግ ዋንጫን ለማንሳት ይቅርና የአውሮፓ ቻምፒየንስ ሊግ ለመሳተፍ እጅግ ከባድ ጊዜያቶች እንደነበሩ ለአርሰናል ደጋፊዎች እንግዲህ የሚታወስ ነው። በተለይም ሚኬል አርቴታ ከመምጣቱ በፊትና ያለፉትን 2 ዓመታት ጥሩ ተስፋ ከማሳየቱ በፊት የዛሬ 6 7 ዓመት ላይ ሆነን አርሰናል እዚህ ቦታ ላይ ይገኛል ብሎ የጠበቀ ማንም ሰው አልነበረም። የዋንጫ ፉክክርም ትተው ለ top four የሚፎካከር ቡድን እንደነበረ እናስታውሳለን እና top four ውስጥ ገብቶ መጨረስ፣ አራተኛ ደረጃን ይዞ መጨረስ፣ እንዲሁ ከቶትንሃም በላይ ሆኖ መጨረስ ለአርሰናል ስኬቶች ሆነው እየተመዘገቡ የነበሩበት አመታትን የምናስታውሰው ነው። ያለፉት 6 7 አመታት ነበሩ። እንግዲህ ያለፉት 2 አመታት ግን ይሄ ነገር ተቀይሮ አርሰናል ትክክለኛ የዋንጫ ቡድን እንደሆነ አስመልክቶናል። በቀጣይም ደግሞ ትልቅ ተስፋ ያላቸው ተጫዋቾችን በቡድኑ እንደያዘ እየተመለከትን ነው። በርካቶቹ ተጫዋቾች እድሜያቸው ትንሽ ነው። ዳቪድ ራያ በግብ ጠባቂነት ትልቅ ተስፋ ያለው ግብ ጠባቂ ነው። በተከላካይ ስፍራ ላይ ዊሊያም ሳሊባን መመልከት እንችላለን። በእድሜ አነስተኛ ገና ታዳጊ የሚባል የተከላካይ ስፍራ ተጫዋች ነው። ለቀጣዮቹ 10 11 ዓመታት ገና በዚህ አቋሙ የሚቀጥል ከሆነ በትልቅ ደረጃ መጫወት የሚችል አይነት የተከላካይ ስፍራ ተጫዋች ነው። ሌሎችም ተጫዋቾችን መመልከት እንችላለን። እነ ማርቲን ኦዴጋርድ፣ እነ ዴክላን ራይስ፣ እነ ቡካዮ ሳካ እንዲሁ እነ ካይ ሃቨርትስ፣ እነ በርካቶቹ እነ ጋብሪኤል ማርቲኔሊንም ጭምር መመልከት እንችላለን። አርሰናል ቀጣዮቹ ዓመታት ላይ ተጫዋቾቹ እድሜያቸው ሄዶ ዝቅ የሚል አቋም የሚያስመለክቱበት ሳይሆን ገና ወደ ትልቁ አቋማቸው፣ ወደ peak point ኣቸው የሚሄዱበት አመት እንደሆነ ይታወቃል። ገና ታዳጊዎች ከመሆናቸው አንጻርና አርሰናል በቀጣዮቹ ዓመታትም ትልቅ ተፎካካሪ ሆኖ እንደሚመጣ እርግጥ ነው። እንዲሁ አሰልጣኝ ሚኬል አርቴታም እንዲሁ ገና በአሰልጣኝነት እየጎለበት ያለ አሰልጣኝ እንደሆነ ይታወቃል። ምክንያቱም ይሄ ነው የሚባል የአሰልጣኝነት ልምድ የለውም። ከፔፕ ጋርዲዮላ ጋር በምክትልነት ከመስራት ውጪ እንዲህ በቋሚ አሰልጣኝነት እንግዲህ የያዘው ቡድንን አላስታውስምና አርሰናል የመጀመሪያ ቡድኑ ይመስለኛል በቋሚ አሰልጣኝነት ሲያሰለጥን። በዋና አሰልጣኝነት፣ በምክትል አሰልጣኝነት በፔፕ ጋርዲዮላ ስር ሰርቷል በማንቸስተር ሲቲ። በዋና አሰልጣኝነት ግን አርሰናል የመጀመሪያ ቡድኑ ነውና እሱም በብስለትም እንዲሁ ደግሞ በሌሎች ነገሮችም አብሮ ከቡድኑ ጋር እያደገ የሚገኝ አሰልጣኝ ነውና በቀጣይ አርሰናል ትልቅ ተስፋ እንዳለው ነው የሚታመነው። ይህንንም እንግዲህ ፔፕ ጋርዲዮላ የሚያጠናክር ሀሳብ ሰጥቷል። ፔፕ ጋርዲዮላ ባነሳው ሀሳብ አርሰናልን ቆም ብለን መመልከት ያለብን ሰዓት ነው። አሁን ላይ ዝም ብለን የምንመለከታቸው ከሆነ በቀጣዮቹ ዓመታት እማንደርስበት ቡድን ይሆናልና እኔ ይህንን ቆም ብዬ መመልከት አልችልም፣ እንቅልፍ እንኳን አይወስደኝም ይህንን ነገር ማስቆም ካልቻልኩኝ ሲል ሀሳቡን ሰጥቷል። በቀጣዮቹ ዓመታት አርሰናል ትልቅ ቡድንና ልናቆመው የምንቸገረው ቡድን አይነት ይሆናል ሲሉ ነው የተናገሩት። ዘንድሮ እንኳን ማንቸስተር ሲቲ ይህንን ቡድን በሁለት አጋጣሚዎች አግኝቶት በእንግሊዝ ፕሪምየር ሊግ ማሸነፍ አልቻለም። ማግኘት ከነበረበት 6 ነጥብ ማግኘት የቻለው አንድ ነጥብ ብቻ ነው። አርሰናል ማግኘት ከነበረበት ከሲቲ ጋር ባደረገው ጨዋታ አራት ነጥቦችን አግኝቷል። ከስድስቱ ነጥቦች በፕሪሚየር ሊጉ በ traditionally top six ከምንላቸው ቡድኖች አንድም ጨዋታ ያልተሸነፈ ቡድን ነው አርሰናል። ስለዚህም ዘንድሮ በተለይም አርሰናልና የሚኬል አርቴታ ቡድን ዋንጫውን እንኳን ማሳካት ባይችሉ እጅግ ጥሩ የውድድር ዓመትን ማሳለፍ ችለዋልና ቀጣይ ዓመት ምናልባት ይህንን ዋንጫ ለማሸነፍ አሁንም ከፍተኛ ግምት ከሚሰጣቸው ቡድኖች መካከል አንዱ መሆኑን አረጋግጧል። አርሰናል እንግዲህ የኦፕታ ሱፐር ኮምፒውተር ባወጣው መረጃ መሰረት እንደሆነ ከሆነ እንግዲህ የሊጉን ዋንጫ የትላንትናውን ጨዋታ ተመልክቶ የሊጉን ዋንጫ ከዚህ በኋላ የማሸነፍ እድልን በመቶኛ አስቀምጧል። ዋንጫውን የማሸነፍ እድሉን ለማንቸስተር ሲቲ ሰጥቷል። በርካቶችም የምትገምቱት ነው። ማንቸስተር ሲቲ አሁን ላይ 84% ዋንጫውን የማሸነፍ እድል አለው ሲል ነው ሀሳቡን ያስቀመጠው። አርሰናል ደግሞ 14% ዋንጫውን የማሸነፍ ግምት ሰጥቶታል ኦፕታ ሱፐር ኮምፒውተር። ስለዚህም የመጨረሻው ጨዋታ እጅጉን በጉጉት የሚጠበቅ ነው የሚሆነው። ስለ ዋንጫው እጣ ፈንታ ደግሞ የምናነሳ ነው የሚሆነው። ተመልሰናል ውድ አድማጮቻችን፣ እንቀጥላለን። ስለ ዋንጫው አንዳንድ ጉዳዮችን ለማንሳት እንሞክር። የመጨረሻው ጨዋታ እጅጉን በጉጉት ይጠበቃል። የፕሪሚየር ሊጉ አወዳዳሪ አካል እንደገለጸው ከሆነ ሁለት ዋንጫዎች ይዘጋጃሉ፣ በኤምሬትስ ስቴዲየም እና በኢቲሃድ ስቴዲየም። እንዲሁ ዋንጫው ላይ ጽሁፎችን የሚጽፉ እንዲሁ ሁለቱም ስቴዲየሞች ላይ ይገኛሉ ተብሏል። ከዛ በተጨማሪ የ ceremony የሚደረግባቸው ማቴሪያሎችም በሁለቱም ስቴዲየሞች እንደሚገኙ ነው የገለጸው የፕሪሚየር ሊጉ አወዳዳሪ ቡድን። ከዚህ በፊት እንግዲህ እንደዚህ አይነት ጉዳዮች ገጥመውት ያውቃሉ የፕሪሚየር ሊጉ አወዳዳሪ ቡድን እና አሁንም እነዛን ነገሮች እንደሚያደርግ ነው እየገለጸ የሚገኘው። በፍጻሜው ጨዋታ ማለትም እሁድ በሚደረጉ የምሽት 12 ሰዓት ጨዋታዎች የዘንድሮ የእንግሊዝ ፕሪሚየር ሊግ ይጠናቀቃልና ከዚህ ጋር በተያያዘ ሊመዘገቡ የሚችሉ ውጤቶች አሉ። ማንቸስተር ሲቲ በቀጣይ ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ሶስት ውጤት ነው ሊመዘገብ የሚችለው፦ ጨዋታውን ማሸነፍ፣ ጨዋታውን መሸነፍና ጨዋታውን አቻ መውጣት። ከዛ ውጪ ግን ጨዋታውን የሚያሸንፍ ከሆነ ማንቸስተር ሲቲ ሻምፒዮን መሆኑን በራሱ የሚወስንበት ውጤት ይሆናል። እንዲሁ ደግሞ አቻ የሚወጣ ከሆነ፣ እንዲሁ አቻ ወጥቶ አርሰናሎች የሚያሸንፉ ከሆነ በነጥብ እኩል የሆኑና በጎል አርሰናል የተሻለ ንጹህ ጎል ስላለው አሁን ላይ በአንድ ነጥብ በአንድ ጎል ልዩነት አላቸው። በቀጣይ አርሰናል የሚያሸንፍ ከሆነ የጎሉን መጠን ከፍ ያደርጋል። በአንጻሩ ማንቸስተር ሲቲ አቻ የሚወጣ ከሆነ እዛው ላይ ነው የሚቀረውና አርሰናል የማሸነፍ እድል አለው። እንዲሁ ደግሞ ጨዋታውንም የሚሸነፍ ከሆነ ማንቸስተር ሲቲ ዋንጫውን የማጣት እድሉ ሰፊ ነው። ስለዚህም ማንቸስተር ሲቲዎች በቀጣይ በሜዳቸው የሚያደርጉትን ጨዋታ ማሸነፍ የግዴታ ይጠበቅባቸዋል። አርሰናል ጨዋታውን ማሸነፍ ግዴታው ነው። እንዲሁም ማንቸስተር ሲቲውም ጨዋታውን ማሸነፍ ግዴታው ነው። አቻ የሚወጣ ከሆነ የአርሰናልን ነጥብ መጣል ይጠብቃል። ነገር ግን አርሰናል የሚያሸንፍ ከሆነ ሻምፒዮን ስለሚሆን ለሁለቱም ቡድኖች ጨዋታውን ማሸነፍ ግዴታ ሆኖ ነው በቀጣዩ ጨዋታ የሚያደርገው። ማንቸስተር ሲቲ ግን የተሻለ እድልን ይዞ ወደ ሜዳ ይገባል። በትናንትናው ጨዋታ ላይ በርከት ያሉ ቁጥራዊ መረጃዎችን ወይም ደግሞ ሪከርዶችን ተመልክተናል። ሲቲ ለአራተኛ ተከታታይ የሊግ ዋንጫውን ለማሸነፍ ነው የመጨረሻ ጨዋታውን ማሸነፍ ብቻ በቂው ሆኖ ወደ ሜዳ የሚገባው። አራት ተከታታይ ዋንጫዎችን በእንግሊዝ ፕሪምየር ሊግ የወሰደ አሰልጣኝም ቡድንም የለም። ሶስት ተከታታይ ዋንጫዎችን ከዚህ በፊት ማንቸስተር ዩናይትድ ሲያሳካ ተመልክተናል። ማንቸስተር ሲቲው እንዲሁ አምና ሶስት ተከታታይ ዋንጫዎችን ማሸነፍ ችሏል። ነገር ግን አራት ተከታታይ ዋንጫዎችን ሲያነሳ ትላንትና በዚህ የውድድር ዓመት እንግዲህ የሚያነሳ ከሆነ አራት ተከታታይ ዋንጫዎችን በማንሳት ብቸኛው ይሆናል የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ። ጋርዲዮላ በማንቸስተር ሲቲ አሰልጣኝነት ሕይወቱ በኢቲሃድ በዌስትሃም ነጥብ ጥሎ አያውቅም። በቀጣይ ጨዋታ ደግሞ ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ስምንት ጨዋታዎችን ከዌስትሃም ዩናይትድ ጋር አድርጓል። ስምንቱንም ጨዋታዎች ማሸነፍ ችሏል። አንድም ጨዋታ አቻ እንኳን አልወጣም፣ እንኳን ሽንፈት። ስለዚህም በቀጣዩ ጨዋታም የተሻለ እድል ያለው ማንቸስተር ሲቲ ነው። ከፊት እንጂ ከኋላ መቀመጥ የማይወደው ትናንትና እንግዲህ ፊልድ ማርሻሉ ማለትም ፔፕ ጋርዲዮላ ትናንትና እንግዲህ በጭንቀት ውስጥ ሆኖ ነበር ጨዋታውን ሲያደርግ የተመለከትነው። በተለይም ሶን ሂዩንግሚን የሳታት ወይም ደግሞ ያገኘውን እድል ሲመለከት ማመን አልቻለም ነበር ፔፕ ጆሴፍ ጋርዲዮላ። ትናንትና እንግዲህ ቡድኑን ሲያበረታት የነበረበት እንቅስቃሴ 90 ደቂቃ ሙሉ ሳያርፍ ነበር ቡድኑን እያበረታታ ስንመለከት የነበረውና እጅግ አስደናቂ አሰልጣኝ መሆኑን እያስመሰከረ ለበርካቶችም እንግዲህ በእግር ኳስ ከታዩ ምርጥ አሰልጣኞች መካከል አንዱ ነው ይሉታል። እንዲሁም ደግሞ አንደኛ ደረጃ ላይ የሚያስቀምጡት በርካቶች ናቸውና አሁንም እንግዲህ ሪከርዱ መስበሩን ተያይዞታል። ማንቸስተር ሲቲ በታሪኩ ለመጀመሪያ ጊዜ ነው በአራት ተከታታይ ከሜዳ ውጭ ባደረጋቸው የፕሪሚየር ሊግ ጨዋታዎች ላይ ግብ ሳይቆጠርበት አሸንፎ መውጣት የቻለው። ትላንትናም ቶትናም ሆትስፐርስ ሜዳ ላይ ሄዶ ይህንን ማድረግ ችሏል። አራት ተከታታይ ጨዋታዎችም ከሜዳ ውጭ ያደረጋቸውን ጨዋታዎች ጎልም ሳይቆጠርበት ነው ድል እያደረገ እየወጣ የሚገኘውና ማንቸስተር ሲቲ አሁንም በአስደናቂ ግስጋሴው ቀጥሏል። በጋርዲዮላ ስር በኢቲሃድ ከዌስትሃም ዩናይትድ ጋር ባደረጋቸው ስምንት ጨዋታዎች በድምር ውጤት 19-5 በሆነ ውጤት ነው ማሸነፍ የቻለው። ስምንቱንም ጨዋታዎች ድል ማድረግ ችሏል። 19 ጎሎችን አስቆጥሯል።
ቀጣይ ሳምንት ደግሞ ሌላኛው ዘጠነኛ ጨዋታቸውን የሚያደርግ ነው የሚሆነው ጋርዲዮላ ከዌስትሃም ዩናይትድ ጋር። ኡናይ ኤምሪ ትላንትና እንግዲህ ሌላኛው ውጤቱን ሲጠብቁ የነበሩ ደጋፊዎች ናቸው የአስተን ቪላ ደጋፊዎች። በተለይም ቶተንሃም ሆትስፐርስ ለአውሮፓ ቻምፒየንስ ሊግ ለማለፍ ከዌስትሃም ዩናይትድ ጋር አንገት ለአንገት ተናንቀው ያሉበት ደረጃ ላይ ነው የሚገኙትና በትላንትናው ጨዋታ ኡናይ ኤምሪን ጨምሮ የቡድኑ አባላት ሰብሰብ ብለው ጨዋታውን ሲመለከቱ እንደነበር የተመለከቱ ምስሎችን ተመልክተናል። ኡናይ ኤምሪ እንዲሁ ትላንትና ሲጨፍሩም ተመልክተናል። ቶተንሃም ሆትስፐርስ ነጥብ መጣሉን ተከትሎ አስተን ቪላም ከረጅም ጊዜያቶች በኋላ ዳግም ወደ አውሮፓ ቻምፒየንስ ሊግ መመለስ የቻለበትን ውጤት ነው በትላንትናው ዕለት ማስመዝገብ የቻለው። ምስጋና ለኡናይ ኤምሪ ግባና እጅግ አስደናቂ ቡድን ሰርተዋል በ low budget። እንግዲህ ኡናይ ኤምሪ ወደ አስተን ቪላ ከመጡ በኋላ ወደ አውሮፓ ውድድሮች መልሰውት ነበር። ትላንትና ደግሞ ወደ አውሮፓ ቻምፒየንስ ሊግ ወደ ትልልቆቹ መድረክም መመለስ ችለዋል አስተን ቪላንና እጅግ ሊመሰገኑ የሚገቡ አሰልጣኝ እንደሆኑ በርካቶች ያነሱለታል። ሚኪ ሞር ትላንትና በፕሪሚየር ሊጉ ተመልክተነዋል። ለቶትናም ተሰልፎ መጫወት የቻለ በእድሜ ትንሹ ተጫዋች የሚለውን ሪከርድ ይዟል። 16 ዓመት ከ9 ወር ላይ ነው የሚገኘው ይህ ተጫዋች እና በእድሜ ትንሹ ለቶትናም በፕሪሚየር ሊጉ ተሰልፎ መጫወት የቻለ የሚለውን ሪከርድም ትላንትና መያዝ ችሏል። ትላንትና በርካታ ጉዳዮች ተነስተዋል። እንዲሁም እናንተም በትላንትናው ጨዋታ በተለይም ጨዋታውን የተመለከታችሁ ውድ ቤተሰቦቻችን ሀሳባችሁን አጋሩን፣ comment box ላይ ልትጽፉልን ትችላላችሁ። የእኛን ሀሳቦች ግን በዚሁ ነው የምናጠቃልለው። ስላደመጣችሁን ስለተከታተላችሁን እጅጉን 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 ከልብ አድርገን እናመሰግናለን። በኋላ ላይ በማንቸስተር ዩናይትድ እና በቶትንሃም ጉዳዮች አንዳንድ በማንቸስተር ዩናይትድ እና ይቅርታ በኒውካስል ጨዋታ አንዳንድ ጉዳዮችን ለማነሳሳት እንመለሳለን። ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግናችሁ ውድ አድማጮቻችን፣ ስላደመጣችሁኝ ከልብ አመሰግናለሁ። ቻናላችን አዲስ ነው። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ እንድታበረታቱን በአክብሮት እጠይቃችኋለሁ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።